ውጡ ሁለታችሁ ውጡ።
እሺ ሩታ እንውጣ። ይብረድላት ሰይጣን ነው። ጽጌ ልክ አይደለችም። እግዚአብሔር ጽጌ ማርያምን ልክ አይደለሽም። ምን ሆነሻል? አዲስ አንዴ ልክ አይደለሽ። የሰው ቤት ያለሽው አንቺ ነሽ።
የሰው ሰው እንዳልገድል ዳኒ።
እኮ እኔ ምን ላድርግሽ? ላጋራሽ ልውጣ፣ ትቻችሁ ልውጣ። ኧረ አስቡልኝ በእግዚአብሔር። አንቺ ውጪ። እሺ
እኮ ይኸውልህ
ውጪ።
አሁን ጽጌ አንቺ ነሽ የሰው ቤት ያለሽው። ጽጌ የሰው ቤት ያለሽው ኧረ አዳምጪ።
የሰው ቤት ያለሽው።
አዎ።
በጣም እየቀለድክ ነው ዳኒ። ውጡ።
ተረጋጊ ጽጌ፣ አስተውይ። አንቺ ልክ አይደለሽም። እግዚአብሔር ልክ አይደለሽም።
እውነትህን ነው። ውጡ ውጡ።
እግዚአብሔር ችል እኔ ልግደል።
ውጡ።
ጽጌ የሰው ቤት ያለሽው አንቺ ነሽ። ኧረ ንቂ፣ አስተውይ ጽጌ፣ ማርያምን አስተውይ። ንቂ፣ የሰው ቤት ነሽ።
አንተ ንቃ።
እንዴ ምን ንቃ?
የሰው ቤት ነው ያለኸው። ውጣ ውጣ ውጣ። እንዳትነካኝ እኔ።
ሩታ ጽጌ ምንም አንቺን አላደርግሽም። አሁን ልክ አይደለሽም። በቃ ልክ ስላልሆንሽ ምንም ከአንቺ ጋር አልጋጭም። ውጪ፣ በእግዚአብሔር ውጪ።
ይኸውልህ ልንገርህ አንድ ነገር፣ ልጅቷ ልክ አይደለችም። እኔ ደግሞ እሷን የሆነ ነገር ካደረግኳት በህይወቴ ዘላለም የሚጸጽተኝ ነገር ነው የማደርገው። ምክንያቱም ለሚዲያ የማናወጣው ብዙ ነገር እሷ ስለሆነች፣ ይሄ ሚስጥራችሁን ደግሞ አውቃለሁ። ከአብርሃም ጋር አብራችሁ እንዲሆኑ የምትፈልጉት እሱ እንዲያምንላችሁ ነው አይደለም? እሱ የራሱ ህይወት አለት አለው። እሱ ማወቅ አለባችሁ።
እኔ ልፍቀድልሽ፣ በምን ልተባበርሽ ያንን ነገር እንድታውጪው? በእናትሽ እ? ምን ላድርግልሽ? እስኪ ምን አይነት ነገር support ላድርግሽ? እሱ ብቻ ንገሪኝ። ምን support ላድርግሽ?
እንግዲህ ድራማው እንደቀጠለ ነው። ቤተሰቦቼ እንደምናችሁ ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ዛሬ Valentine ነው፣ Valentine Days። እንኳን ለፍቅረኛሞች ቀን አደረሳችሁ። እኛ እንኳን single ነው ባለንም ብርንም አልበረከት ብሎናል። እንግዲህ ምንም ማድረግ አይቻልም። እስከ መጨረሻ ድረስ እንፋለማለን ባለን አቅማችን ማለት ነው። እና ለጥንዶች እንኳን አደረሳችሁ። ይሄ እንኳን ያው የፈረንጅ ባህሪ ነው። አበሻ ትንሽ ኮፒ ማድረግ ስለምትወዱ ሳላችሁ ደግሞ like የማታረጉ መስሎኝ ነው እንደዛ ምላችሁ። እና በመቀጠል ደግሞ አዲስ የምስራች ይዤላችሁ መጥቻለሁ ማሮችዬ። የምስራቹ ምንድን ነው? በጣም ጓጉተናል። ኩርዬ አፈንጁ አፍርጩ ለምትሉኝ ማለት ነው አፈርጥላችኋለሁ። እኔ ቆይ 3 ዓመት በሙሉ ማለት ነው አፈርጥ ጉዱ ከመውጣቴ በፊት አንድ ልንገራችሁ ስለራሴ። እንዴ ይኸው YouTube ከከፈትኩ 3 ዓመት 50,000 እንኳን አታስገቡኝም እንዴ? የኔ YouTube ለምንድን ወደታች ወደታች ዝቅ ዝቅ የሚለው? ለነገሩ ሀቅ ሀቅ ነገር እኮ መቼም እንደማያድግ አውቃለሁኝ። ግን በቃ በ Valentine Day ይሁንባችሁ። Like እና share subscribe እያደረጋችሁ ጉዳይ ልቀጥልላችሁ። ምን መሰላችሁ? ሩታ በዳኒ ማርገዟን ተሰማ ሰውየው እና ሩታ በዳኒ አርግዛለች። የ3 ወር ነፍሰ ጡር ናት። እንግዲህ ለዛ ነው እንደዚህ የሚያቁነጠንጣት አንዳንድ ጊዜ እኮ። እሱን ደግሞ ያው በይፋ ራሳቸው መቼም ራሳቸው ይናገሩታል ብዬ ተስፋ አደርጋለሁኝ። እነ ዳኒ እንደ ፍቅርና አብርሽ ከተጋቡ በኋላ የእነሱ ጉዳይ ይፋ ያደርጉታል። ከእነሱ በፊትም ይፋ ሊያደርጉት ይችላሉ። እና ጽጌ የ3 ወር እርጉዝ ናት። እንዳውም እንደዚህ የሚያነጫነጫት እንደ ግመል ወደ ላይ ወደ ላይ የሚያዘልላት ያው ሴቶች ሲያረግዙ ብዛት ሆርሞናቸው ስለሚቀየር የመነጫነጭ፣ የመቆጣት፣ የመጣላት ምናምን ነገር ጥሩ ስሜት ስለማይኖራቸው፣ ጸባይ ስለማይኖራቸው በዛ ደረጃ ነው። ያው እኛ ሴቶች እናውቃለን ብላችሁ ታስባላችሁ። እኛ ሴቶች እናውቃለን፣ ወንዶች ብዙም አንዳንዶቹ ናቸው የሚረዱት፣ የሚስቶቻቸው ባህሪ ሲቀየር ምናምን ይረዳሉ። እና ሩታ የ3 ወር እርጉዝ ናት፣ በዳኒ ነው ያረገዘችው። እና የእነሱ ጉዳይ ደግሞ ያው ዳኒ ያው መቼም አልፈልግሽም ማለቱ አይቀርም። ትንሽ ቆይቶ ተጠቅሞባት ተጠቅሞባት አውጥቶ መጣሉ አይቀርም። ስለዚህ ያው ትዕግስት፣ ከምንም በላይ ትዕግስት ያስፈልጋል። ጸባይም የላትም። በዛ ላይ ደግሞ በባሏ ላይ ስለሆነ ውሽምነት የያዘችው ማለት የማገጠችበት ምንድነው cheat ነው ይባል cheat አደረገችበት ሩታ አብርሽ ላይ። ለዛ ነው ይፋ አብርሽ ይፋ ያላደረገበት ምክንያት ይሄን ነገር ስላጋጠመው ነው እና ምን ተማምና እንደሆነ ባይገባኝም እኔ ይመስለኛል ገና ልጅነት አይደለም። በዚህ በሩታ አፍላ እድሜ ጊዜ ስትሆኑ የሆነ 23 25 ዓመት እድሜ ላይ ስትሆኑ ማለት ቂን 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 ያደርጋችኋል። የሆነ 22 ምናምን እንደዛ አካባቢ ያሳለፍነው ስለሆነ እናውቀዋለን። እና እኔ እረዳታለሁ። ምንም ሰው ሚላትን ማሰማም በራሷ ስሜት ብቻ ነው እየተነዳች የምትሄደው እና ለዛ ነው አወዳደቃ የማያምረው። እና አብርሽዬ የመሰለ ምርጥ ባል አግኝታ ነበረ፣ ግን አለማወቋ ተፎግራለች። እዚህ ጋር እንግዲህ ዳኒ ቦዘኔ ነው፣ ዱርዬ ነው፣ በዛ ላይ አቋም የለውም። ጽጌ እንደዛ እንትን ብሎ እንትን ብሎ ዳኒም አንዳንድ ጊዜ የወንዳ ወንድ ወንዳ ወንድ ያደርገዋል። አሁን ላይ ግን ብሶበታል። ምክንያቱም እሱም በፍቅር የተጎዳ ስለሆነ ይጎዳታል እንጂ ይጠቅማታል ብዬ ተስፋ አላደርግም። እንግዲህ ሩታዬ ፈጣሪ ይሁንሽ፣ ፈጣሪ ከአንቺ ጋር ይሁን እላለሁኝ። የኔ ማር ምንም ማድረግ አይቻልም፣ እድልሽ ነው። ተብለንሽ ነበር አልሰማልንሽ። ያው famous መሆን እኮ ህይወትን አይመራም። Famous ሚዲያ ላይ ብቻ ነው የኔ ቆንጆ፣ ለቢዝነስ ማስገኛ ይሆናል እንጂ የህይወትሽን እድሜ አያስረዝምልሽም። ይህን ማወቅ አለብሽ። በመቀጠል ፍቅርና ሩታ ደግሞ እንግዲህ የደበቁት ፍቅርና አብርሽ የደበቁት ልጃቸውን ይፋ አድርገዋል ማለት ነው። እና ልጃቸውን ሁለተኛ ልጅ ለመውለድ ጥረት እያደረገች ነው። እሷንም ያው በቅርብ ቀን ሰርጋቸው ይካሄዳል። አንድ 15 ቀን ይቀረዋል ባለሳሳት። እና ምንም ቢሆን የሰው ባል የሰው ነው እናቴ። ሩታም ከሰው ባል አልቅሳ ነበረ። እንደዛ የደም እንባ እያለቀሰች ነበረ ከፍቅር ላይ የቀማችው። ፍቅር አንቺ ነሽ ጥለሽ የሄድሽው መጀመሪያ ምናምን የምትሉ ልጆች አላችሁ። ጥላ የሄደችበት ምክንያት አብርሽ ላይ ላዩ ላይ cheat ስላደረገባት ያንን ነገር ስላየች ነው ተናዳ ጥላው የሄደችው እንጂ አብርሽን ሳታፈቅረው ሳትወደው ቀርታ አይደለም። ገባችሁ? ስለዚህ ያንን ደግሞ መቼም ደግሞ የወለደልሽ ባልሽ መቼም ቢሆን አይረሳሽም። መቼም መሀላችሁ ላይ ምንም አይነት ግጭት ቢፈጠር አንቺ ነሽ። ምክንያቱም የህይወቱን መሰረቱ፣ የህይወቱ የአይን ብሌኑ፣ ልጁን አብራ ክፋዩን ያሳየሽው የመጀመሪያ ሚስቱ ነሽ እንጂ ምንም ብታስቸግሪ፣ ምንም ቢጠላሽ፣ ብትጣይ አንቺነትሽን አይረሳሽም። ስለዚህ የሰው ባል የምትቀሙ ሰዎች ፈጣሪ ልቦና ይስጣችሁ። አስቸግራችኋል። የሰው ባል አትቀሙ። የራሳችሁ እስኪ single ሲሆን እኮ ማንም check አድርገው፣ ግን በቃ ትዳር ሲይዙ ሴቶች ለምን እንደሚያቆጣበጣቸው አላውቅም። ፈጣሪ ትዕግስቱን ይስጠኝ እና እላችኋለሁ። የሰው ባል አትቀሙ። በራሳችሁ ፈልጋችሁ አግኝታችሁ በፍቅር ተጣጥማችሁ ብትኖሩ ነው የሚሻለው። የሰው ወርቅ አያደንቅ ይላል። ዞሮ ዞሮ ተጠቅሞብሽ ተጠቅሞብሽ ጥሎሽ መሄዱ አይቀርም እና የሰው ነገር አትመኙ እላችኋለሁ። በመቀጠል ደግሞ ፉፉ ጠፍቷል። የለም ጠፍቷል። ለምን እንደጠፋ ያው በዚህ ስሜታዊ ሆኖ ተናዶ ነው የጠፋ። ፉፉ እና በቃ ህይወት ይቀጥላል። እሷ ብትሄድብህም የተገፋ ሰው ደግሞ ጥሩ ነው፣ መገፋት ጥሩ ነው። አንተ ደግሞ ከእሷ የተሻለ ህይወት እንደሚገጥም ተስፋ አደርጋለሁኝ። ምክንያቱም በቃ ፍቅር ይታደሉታል እንጂ አይታገሉትም። አንተ ስለታገልክ፣ ስለተናደድክ፣ ስለተበሳጨ፣ ስለተጣላክ እሷንም እሱንም ስለጎዳክ አይደለም። ፈጣሪ ላንተ ሲያዝልህ ብቻ ነው ያንተ ግራ ጎን ግን ማግኘት የምትችለው። እና አይዞክ፣ አንተ ብቻ አይደለም እኛም ተጎድተናል። እኛ እናበስላለን እናበስላለን፣ ሌላው ላጥ ያደርግብናል፣ እናበስላለን ላጥ ያደርጉብናል። ተቸገርን እኮ ተቸገርን። አይ ሆዲፍቾ ተው ተው ሆዲፍቾ፣ እኛማ ዘንድሮ ቆሞ መቅረታችን ነው። ምንም ማድረግ አይቻልም። እንግዲህ ፈጣሪ ስጠን እንጠብቃለን። ግን እንደናንተ ሚዲያውትን አናለቅስም፣ guys አናለቅስም እና እላችኋለሁ። ምን እላችሁ ፈልጌ ነው፣ በዚህ አጋጣሚ ፉፉም እያበረታታችሁት እሱን እንግዲህ እንዳውም በልህ አንተ በልህ ሸበላ። ፉፉ በነገራችን ላይ ትዕግስት የለውም። በቃ የሆነ ንግግሩ ራሱ ችኩል ችኩል የሆነ ንግግሩ ራሱ አይችልበትም መናገር። በቃ ይፈናጠራል፣ ይዘላል፣ ይሽከረከራል እንደ ጦስ ዶሮ። አይ ፉፉ እና በስነ ስርዓት ማስረዳት አይችልበትም፣ ንግግር አይችልበትም። ባጭሩ አማርኛ ለዛ ነው እንግዲህ የጠፋው እና ተናዶ ነው። ፉፉና ወደ ሚዲያ ተመለስ። ሚዲያ ነው የሚያዋጣ እናቴ። እሷም የተከረበተችብክ መኪናውን አይታ ነው፣ ልጁ ሲተኮስ አይታ ነው። እና የመጀመሪያ እሷ ሞቅ ሞቅ አደረገችው። ከዛ በኋላ ሩታ ተኮሰችው ትላለህ። ግን እኮ አተኳኮሱ ላይ ነው ሰው በጣም ትኩረት የሚያደርገው። አንተ እንዴት ነው የእሱ አተኳኮስ አልተመቸኝም ብለህ አይደል እንዴ ሩታ ጋር ያመጣው? አንተ ከሀዲ አብርሽ የምትባል ሰውዬ ማለት ነው። ግን እኔ እንዴ አንተ አይደለም እኮ የከዳኸው የኔ ወንድም አንተ አይደለም። እኔ ተሳስቼ ነው። ሩታ ናት እንጂ ቂን ቂን አደረጋት። Famous ናት። ቴሌቪዥን እና ሶፋ ተከታዮች ገዙልኝ ብላ ጭራሽ ባለሚገዙላት መስሏት በቃ ያዙኝ ልቀቁኝ አለች። በነገራችን ላይ ማለት ነው ስትጣሉ ትዳር ላይም ሆነ ፍቅረኛ ላይ ሆናችሁ ስትጣሉ ሶስተኛ ወገን እንደዚህ በሰው ግርግር ሰው ተለማምጦኝ ታርቄ ሰው አስታርቆኝ ግርግር ፈጥሮ ምናምን የምትሉ ሰዎች ካላችሁ ተቆጠቡ። የምር እንደውም ሰው ያጣላችኋል እንጂ የሚያስታራቃችሁ ነገር የለም። ምንም ማንም አያስታርቃችሁም። ጸጥ ነው። በጣም ነው ምናምን። ግን አንዳንድ ጊዜ የሚያናድደው ለምን እንደዚህ አይነት ባህሪ የለመዳችሁ አሁን ከባላችሁ ጋር ስትጣሉ እሽሩር መቶሽ ተለማምጦሽ ይቅርታ ምናምን ስሞሽ ልሶሽ ምናምን ነገር ለምደሽ ከዛ በኋላ የሆነ ሰዓት ሌላ ለየት ያለ ባህሪ ስታይበት ደግሞ የሆነ አጠገብሽ ያለ ሰው ያስታርቀኛል፣ ጓደኛ ያስታርቀኛል፣ ጓደኛ የእሱ ጓደኛ ምናምን ቤት ብለሽ ስትይ የባሰ ሰው ሄጭ። እነዚህ ደግሞ እንደውም ደስ ነው የሚላችሁ ስትጣሉ ምናምን ነገር ማንም ያሞግሳችሁ የለም።
እና ሶስተኛ ወገን ሌላ ሰው አስታርቀኛ ምናምን ብለሽ ፉን ፉን አትበይ። ከአሁን በኋላ በቃ በርቶብሻል ሩታ። እንጃ ከአሁን በኋላ አብርሽ ወደ አንቺ ከተመልሶ ከመጣ የመጨረሻ ውሻ ልክስክስ ነው። እውነቴን ነው የምልሽ። ልክስክስ ልክስክስ የሆነ ቆራጥ ያልሆነ ወንድ፣ የሆነ እርምጥምጥ ወንድ እኔ ራሱ በደንብ አድርጌ ነው የምሞልጨው። የምሬ ነው የምልሽ። ፍቅር ደግሞ እንዳትፋቻቸው። አሁንም ተመልሶ ወደ ሁለተኛ ህይወትሽን ድጋሚ ቢያበላሽ ማለት ነው። አንደኛ ለልጅሽ በወር 100,000 ብር ተቆራጭ ማድረግ ያለበት፣ አላደርግም ካለም ሁለታቸውን ማጥፊያቸው የ16,000 ብር ሽጉጥ ይዘሽ ማለት ነው ገዝተሽ፣ መቼም 16 ብር ሽጉጥ ገዝተሽ ግንባር ግንባራቸው ገላያቸው የታባታቸው። እና guys ኦች ይሄን ይመስላል ያለው ነገር። Like፣ share፣ subscribe ያርጋችሁ ቤተሰብ ሁኑ። ሌላም ደግሞ መረጃ ይዤላችሁ እመጣለሁ። መልካም ጊዜ፣ bye።